መዘምራን፣ ክቡር ሊቀ ካህናት ዶክተር መርዓዊ ተበጀ፣ በጀርመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ካህናት፣ የርዕሰ አድባራት ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ ክቡር አባ መልአከ ኃይል አባ ዘድንግል በዳርምሽታት የሐመረ ኖኅ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ፣ ክቡራን አባቶች ካህናት፣ የአድባራት አስተዳዳሪዎች፣ ክቡራን የቤተ ክርስቲያን ሊቃውንተ ቤተ ክርስቲያን፣ ክቡራን ዲያቆናት፣ እንዲሁም መዘምራን፣ ሕዝበ ክርስቲያን፣ እንኳን ለ2010 ዓመተ ምህረት በሀገራችን አቆጣጠር የእመቤታችን ቅድስት ድንግል ማርያም በዓል በዓለ መስቀሉ አደረሳችሁ። እንደምን አደራችሁ? እንደምን አላችሁ? የማያልቀው ቸርነቱ ፈጣሪያችን ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ዓመት በዓል በሰላም በጤና ስላደረሰን ክብር ምስጋና ይግባው። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር። ወደ ቤተ እግዚአብሔር እንሂድ ባለኝ ጊዜ ደስ አለኝ ያለው ልበ አምላክ ዳዊት፣ እነሆ ወደ ቤተ እግዚአብሔር ከያለንበት ተሰባስበን በደስታ በፍቅር እንደዚሁ በመዘመር በመጸለይ ስላበቃን ክብር እግዚአብሔር ይድረሰው። የእመቤታችን በዓል ሁላችሁ እንደምታውቁት በአስተርእዮ እናከብራታለን። በልደታም በበዓታም የእመቤታችን በዓል ብዙ ነው። አሁን ደግሞ የምናከብረው የመስከረም በዓል የብዙኃን ማርያም ከመስቀል በዓል አብሮ ስለሚከበር እነሆ በሀገራችን ታላቁ ገዳም ጥንታዊ ታሪካዊ ግሸን በታላቅ ድምቀትና በታላቅ በዓል ይከበራል። ከየአካባቢው ከየአህጉሩ ኢትዮጵያውያን ተሰብስበው በዓሉን የእመቤታችን በዓልና የግማደ መስቀሉን በዓል ያከብራሉ። እኛንም ደግሞ እንደዚሁ ተሰባስበን የእመቤታችን በዓል የመስቀል መታሰቢያ በዓል እንደዚሁ እናከብራለን ማለት ነው። እመቤታችን ቅድስት ድንግል ማርያም እነሆ ለእኛ ለማዳን ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ በእሷ ተገኝቶ ማኅደረ መለኮት ተብላ ይኸው ከሰማየ ሰማያት ተወልዶ ከቅድስት ድንግል ማርያም ተወልዶ ጌታችን መድኃኒታችን ኢየሱስ ክርስቶስ መንበር ሆና አንቲ ውእቱ ተስፋሁ ለአዳም፣ የአዳም ተስፋ የሰው ልጆች ተስፋ የሆነች ቅድስት ድንግል ማርያም እንደዚሁ ተሰብስበን እናከብራታለን ማለት ነው። ሁላችን በእውነቱ ደስ ይበለን። እግዚአብሔር ይባርካችሁ። እግዚአብሔር አምላክ እነሆ ፍቅር ሰሐቦ ለወልደ ኃያል ነውና በዚህ ቤተ ክርስቲያን በፍቅር በሰላም ነው የተሰባሰብነው። በተለይ ትናንትና ትንሽ ጠቀስ አድርጌዋለሁ። አሁንም ደግሞ በእውነት የሚታየው እነሆ የዳርምሽታት ሰንበት ተማሪዎች፣ የቅዱስ ዑራኤል፣ የካርልስሩኸ ሰንበት ተማሪዎች ማለት የተክለ ሃይማኖት እና እንደዚሁ የደብረ ፀሐይ በህብረት አብረን በመዘመር ሁሉም ነገር በፍቅር ነውና ፍቅር ሰሐቦ እንደምታውቁት ከሰማያ ሰማያትን ሰውን ለመፈለግ በፍቅር ነውና የመጣው። ከሁሉ አገልግሎታችን ደግሞ ፍቅር ነው። ፍቅር ከሌለው ከንቱ ነው። በእውነት ሐዋርያው እንዳስተማረን ፍቅር ከሌለን ከንቱ ነው ነውና ፍቅር ያስፈልጋል ማለት ነው። ስለዚህ ዛሬ ፍቅራችሁ በእውነት ገልጻችኋል። ወገብረ ሰላመ ነውና አሁን ሁሉም እግዚአብሔር አምላክ ለእኛ ለመዳን በመልዕልተ መስቀል የተሰቀለው የሞተልን የተነሳልንም አንድ ለአንድነታችን ነው እና አንድነታችን መቀጠል አለበት። በቤተ ክርስቲያን ሁሉ ህብረት መኖር ያስፈልጋል። የተወደዳችሁ የክርስቶስ ቤተሰቦች ምዕመናን፣ የቅድስት ድንግል ማርያም ቤተ ክርስቲያን ሁላችሁ እንደምታውቁት ልጆቻችሁ በዚህ ያልተጠመቀ የለም። ጸሎታችሁ፣ ምጽዋታችሁ፣ ሐዘናችሁ፣ ደስታችሁ ለእመቤታችን ስትገልጹ ኑራችኋል። ልጆቻችሁ በዚህ ቤተ ክርስቲያን አድገዋል ማለት ነው። ስለዚህ ለእመቤታችን ውለታዋ በእውነት እኛ መክፈል ያስፈልገናል፣ ፍቅር ያስፈልገናልና ለሰውም እንኳን በእውነት ፍቅር ማድረግ መልካም ስለሆነ ለእመቤታችን ደግሞ የበለጠ ነውና ይህን ሁሉ መቀጠል አለበት።
ለወደፊቱ በህብረት እንደዚሁ በሰላም ማገልገል ይገባናል። ትናንትና ደስ የሚል በዓል ነው የተከበረው፣ አይታችኋል። ግሩም የሆነና አሁንም በእውነቱ እንደዚህ ነው ያለው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ።
አሜን።
ዛሬ በመካከላችን የተገኙት ወንድማችን መልአከ ብርሃን ቀሲስ መስፍን ገብረ ማርያም በእውነቱ ሁላችሁ እንደምታውቁት በጀርመን ሁለተኛው ቤተ ክርስቲያን የሙኒክ ደብረ ብስራት አስተዳዳሪ ሆነው ሲያገለግሉ የነበሩት፣ ምዕመናንን ሲሰበስቡ ከየቦታው በእውነቱ መልአከ ብርሃን ያልሄዱበት ቦታ፣ ያላገለገሉበት ቦታ የለም። በፍራንክፈርትም ቢሆን፣ በበርሊንም ቢሆን፣ በኑርንበርግም ቢሆን፣ በሽቱትጋርትም ቢሆን፣ በሌሎች አውሮፓ በእውነቱ አገልግለዋል። እና ይሄ ትልቁ ነገር የይቅርታ የሰላም ያስፈልጋልና አሁን ወንድማችን በእውነቱ የምናከብራቸው ለተወሰነ ጊዜ ከእኛ ተለይተው ስለነበሩ አሁን ግን ከእኛ መካከል በመገኘታቸው ደስ ሊለን ይገባል። የይቅርታ ሰዎች መሆን ያስፈልጋል። ሁላችን የይቅርታ ሰዎች፣ እግዚአብሔር የእኛ ኃጢአትን የተሸከመልን የሞተልን ይኸው የእኛ ኃጢአት ነውና አሁን የይቅርታ ያስፈልጋል። በእውነቱ ከሊቀ ካህናትም እንደዚሁ በስራ ምክንያት ያለመግባባት ነበረ የተወሰነ ጊዜ። በቅርብ ጊዜ ግን ሰላም ሆነው ተወቃቅሰው ተመካክረው ሁሉ ነገር ችግሩ ተፈተዋል። ቀስ በቀስም ደግሞ ከምዕመናንም ይፈታል። የማይፈታ ነገር የለም። ምክንያቱ እንደምታውቁት ጥፋት ክህነታቸው እንዳልተያዘ፣ ክህነታቸው ማገልገል እንደሚችሉ አባቶች ሁሉ ያውቃሉ፣ ተናግረዋል። ግን ከሰዎች ትንሽ ያለመግባባት ስለነበረ ያን ስላልተፈታ ተብሎ ነው። አሁንም ይፈታል፣ ይፈታል የሚል መንፈስ በየአእምሯችን መኖር አለበት። መጠቃቃት አያስፈልገንም። የፍቅር ሰዎች መሆን ያስፈልጋል። የሆነው ነገር ታውቃላችሁ። የሆነው ነገር ደግሞ መሆን የሚችል ነው። የማይሆን ነገር የለም። የማይሆን ነገር በመሞት ነው። አንድ ሰው ከሞተ አይተካም። ሞት የመጨረሻ ነው። ሌላው ግን ሁሉም ሰው ታሞ ይድናል፣ አጥቶም ያገኛል፣ ያገኘም ደግሞ ያጣል። ስለዚህ ይሄ መሆን ይችላል ማለት ነው እና ወደ መሆን የሚችል ብለን ማሰብ ያስፈልገናል። የፍቅር ሰዎች መሆን አለብን። አሁን ከእኛ ጋር ዛሬ በእውነቱ ሥጋ ወደሙ አብረው ተቀብለዋል። ከዚያም ይቀጥላል። ወደፊቱ ህብረቱ ይቀጥላል፣ ፍቅሩ ይቀጥላል፣ ሰላሙ ይቀጥላል። የሰላም ሰዎች፣ የፍቅር ሰዎች መሆን አለብን። በእውነቱ እኔ በጣም ደስ ብሎኛል። በፍራንክፈርት ሁል ጊዜ በእውነት ሰው ብዙ ይመጣል፣ ደስታ ነው እና የፍቅር ናችሁ። በእውነቱ እኔም እወዳችኋለሁ፣ አፈቅራችኋለሁ። መስቀሉን ያማረ ነው። ስለዚህ የእግዚአብሔር ወዳጆች ሆነን በፍቅር መመላለስ ያስፈልገናል። ከዚህ አንድ ማሳስባችሁ፣ ዘንድሮ እንደምታውቁት 5 ሰዓት ነው ቅዳሴ የገባነው። ምክንያቱም በየዓመቱ ይህ ቤተክርስቲያን ይለቀቅልን ነበረ፣ ተረጋግተን ነበረ የምንወጣው። 5 ሰዓት ገብተን 7 ሰዓት ከ25 ነው ቅዳሴው ያለቀው። አሁን ወደ 2 ሰዓት ተኩል እየሆነ ነው ያለው። ስለዚህ ህዝቡ ግን አሁን ገና እየመጣ ነው ያለው። በእውነት የእመቤታችን ወዳጆች፣ የመስቀል በዓል አክባሪዎች ወዳጆች አሁን ገና እየመጡ ስለሆኑ በተለይ ሙዳየ ምጽዋት ዙረዋል። ምጽዋታችሁን ስለታችሁን ሰጥታችኋል። አሁን የመጡትም ደግሞ የዓመት በዓል ስለሆነ፣ ዓመታዊ ዝክር ስለሆነ፣ ዓመታዊ ምጽዋት ስለሆነ እንዳይቀርባችሁ ጃንጥላ እናዞራለን ማለት ነው። ስለዚህ በረከት ለምን ይቀርባቸዋል? በእውነቱ የሰጣችሁ ሰጥታችኋል። ያልሰጣችሁትን ግን ጃንጥላ ይዞራል ሙዳየ ምጽዋቱ፣ እንድትሰጡ ቤተ ክርስቲያናችሁ እንድትደግፉ እንድትተባበሩ ያስፈልጋል። ምክንያቱም ቤተ ክርስቲያን መደገፍ ያስፈልጋል ማለት ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ከዚህ ቀጥሎ ሊቀ ካህናት ዶክተር መርዓዊ ተበጀ በጀርመን የኢትዮጵያ ኦርቶዶክስ እነሆ እንኳን አደረሳችሁ ቃለ ምዕዳናቸውን ትምህርታቸውን ይሰጣሉ።
ሥላሴ የዚህ የደብረ ፀሐይ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ የአድባራት አብያተ ክርስቲያናት አስተዳዳሪዎች፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ቸሩ አምላካችን ከዘመን ወደ ዘመን አሸጋግሮ እነሆ በዓለ መስቀሉን በአንድ ላይ ለማክበር ስላበቃን ክብር ምስጋና ለእርሱ ይሁን። እንኳን ከዘመን ወደ ዘመን አሸጋገራችሁ፣ እንኳን ለብርሃነ መስቀሉ አደረሰን አደረሳችሁ። ውድ ወገኖቻችን በሙሉ፣ እንግዲህ እንደ እግዚአብሔር ቸርነት በየዓመቱ የመስቀልን በዓል በዚህ ቦታ ስናከብረው ብዙ ዘመናት ጊዜያቶች አልፈዋል። እንደዚህ በአንድ ላይ ስናከብረው ደግሞ ጸጋና ሞገስን አግኝተን የኢትዮጵያ ቀን ብለን ሰይመን ስናከብረው እነሆ ዘመናት እየተቆጠሩ ነው። ቀደም ብለው መላከ ፀሐይ እንደተናገሩት በእውነቱ በዚህ ዓመት በዚህ ቦታ ልዩ የሆነ ደግሞ የፍቅር ብርሃን እያየን ነው ያለነው። ለተወሰኑ ዓመታት በማወቅም ወይም ባለማወቅ፣ በስህተትም ይሁን ወይም ያለ ስህተት ችግሮች በየምክንያቱ በየቦታው እየተፈጠሩ በዚች ቦታ ሲያገለግሉ የነበሩ መዘምራን ሁሉ ከዚች ቦታ ራቅ ብለው እንደቆዩ እናስታውሳለን። ነገር ግን በዚህ ዓመት እንደገና በአንድ ላይ በህብረት ይህንን በዓል ለማክበር በመቻላችንና እንደዚሁም ደግሞ ከመካከላችን ለተለያዩ ለተወሰኑ ዓመታት ተለይተው የነበሩት መልአከ ብርሃን መስፍን ገብረ ማርያም በመካከላችን በመገኘታቸው ነዋ መስቀለ ሰላም ዘተሰቅለ ቦቱ መድኃኔ ዓለም፣ መድኃኔ ዓለም የተሰቀለበት የሰላም መስቀል እነሆ ብለን የምንባርክበትና የምንባረክበት የመስቀሉን በዓል ስናከብር እነሆ የሰላም ሁኔታ ውጤት እያየን ነው ያለነው። ስለዚህ በዛሬው ዕለት በአካባቢውና ከአካባቢው ራቅ ያሉ የአድባራት ካህናት፣ ምዕመናን፣ መዘምራን ተገኝተው በዓሉን አክብረውታል። በሚቀጥለውም ዓመት ደግሞ ከኑርንበርግና ከሙኒክ የሚመጡ ምዕመናን አብረው ከእኛ ጋር በመቀላቀል የኢትዮጵያን ቀንና የመስቀሉን በዓል በአንድ ላይ እንደምናከብረው አሁንም በተስፋ እንጠባበቃለን። ይህ የመስቀል በዓል በፍራንክፈርት ከማናቸውም ቦታ በበለጠና በደመቀ ሁኔታ ልናከብረው የሚገባ ነው። ይህን አውቃችሁ፣ ይህን ተረድታችሁ ወደዚህ የመጣችሁትን ሁሉ እግዚአብሔር አምላክ ይባርክልን፣ እግዚአብሔር አምላክ ይጠብቅልን። ውድ ወገኖቼ፣ መስቀሉ ለእኛ ለኢትዮጵያውያን ብቻ አይደለም፣ ለዓለም ክርስቲያኖች ሁሉ የድነት ምልክት ነው። ይህንንም አስረግጦ መናገር ይቻላል። የዛሬ 14 ቀን በፊት ትሬር በተደረገ ስብሰባ በጠቅላላ በጀርመን ሀገር ያሉ የቤተ ክርስቲያን መሪዎች በአንድ ላይ ተሰባስበው በተለይም ደግሞ የክርስቶስ በዓል ተብሎ ተከብሮ ንግሥት እሌኒ፣ ልጇ ቆስጠንጢኖስ በነበሩበት የጌታም ደግሞ ልብስ ቀሚሱ ባለበት ቦታ በትሬር የመስቀል በዓል በአንድ ላይ ሊከበር ችሏል። ስለምን? አንድ ምክንያት አለ። እንደምታውቁት ፕሮቴስታንቶች፣ ጴንጤዎች የምንላቸው ሁሉ መስቀሉን ይቃወማሉ። ሆኖም የሉተር 500 ዓመት በሚከበርበት ጊዜ ግን እንደገና ወደኋላ ተመልሰው ያጡትን እየፈለጉ የመስቀሉን በዓል በአውሮፓውያኑ አቆጣጠር September 14 ቀን በትሬር በአንድ ላይ ለማክበር በመስቀሉ ተባርከናል፣ በመስቀሉ ተቀድሰናል፣ መስቀሉ ኃይላችን ነው፣ መስቀሉ ክብራችን ነው፣ መስቀሉ ሞገሳችን ነው እያሉ ሁሉም በጠቅላላ ያሉ በጀርመን ሀገር የተከፋፈሉ ክርስቲያኖች ሁሉ ስለ መስቀሉ መስክረዋል። እንዲህ ከሆነማ እነሆ እንግዲህ ለ2000 ዘመን ይህን መስቀል አክብረው የያዙ የእኛ ወገኖችማ፣ የእኛ አባቶችማ፣ የእኛ እናቶችማ ምን ያህል የተመሰገኑ ናቸው። በልብሳቸው፣ በአንገታቸው፣ በደረታቸው፣ በፊታቸው። ግን አንድ የማንረሳው ነገር አለ። መስቀል የተነቀሱ እህቶቻችን ወደ አረብ ሀገር በሚሄዱበት ጊዜ ከፊታቸው የተሳለውን መስቀል እንዳይታይ የተነቀሰው እንደገና መልሶ በማጥፋት ወደዚያም ሀገር በባርነት መንገድ በመሄድ ምን ያህል እንደሚጉላሉና እንደሚጨነቁ ስናይ፣ መስቀል ከአንገታቸው ስለመኖሩ በሊቢያ የተገደሉ ወገኖቻችንን ስንመለከት መስቀሉ አሁንም ቢሆን ባላመኑት በማይቀበሉት ፊት እንደ ኀፍረት እየቆጠሩ በወገኖቻችን ላይ መከራ የሚያደርሱ እንዳሉ መረዳት ያስፈልገናል ማለት ነው። ውድ ወገኖቼ፣ በዚህ አጭር ጊዜ ብዙ መናገር አይቻልም። ነገሬን ጠቅለል ለማድረግ ያህል እነሆ የቤተ ክርስቲያን አንድነት መጠበቅ ያለበት ይህ መስቀል ከሰሜኑም፣ ከምዕራቡም፣ ከምስራቁም፣ ከደቡቡም ሁሉንም የሚያገናኝና የሚባርክ ነው። በዚህ መስቀል ኅብረታችንን አንድነታችንን ልናጠነክር ይገባናል። አንለያይ፣ አንነቃቀፍ፣ አንተቻች። በአግባቡ መነቃቀፍ የለም፣ በአግባቡ መተቻቸት የለም ማለት አይደለም። ገንቢ በሆነ ነገር ግን ልንታነጽ ይገባናል። እኛ እስካሁን ድረስ የመስቀሉን ኃይል ተሸክመን የኖርን ሕዝቦች በዚህ ክፍለ ዘመን ልንለያይና ልንጣላ እንደዚሁም ደግሞ አጥር ግንብ ልናደርግ አይገባንም። መስራት ያለብን ነገር ቢኖር ድልድዩን ነው፣ አጥሩን አይደለም። ስለዚህ ክርስቶስ ለእኛ ሞቷል፣ ስለእኛም ተሰቅሏል። በመስቀሉም ደግሞ የሰይጣንን ኃይል ድል አድርጓል፣ አሸንፎታል። በመስቀሉ ላይ ጠረቀው፣ አጠፋው፣ ደመሰሰው። ስለዚህ ዕፀ መስቀሉን ተሸክመን የእግዚአብሔር ፍቅር፣ የእግዚአብሔር ሰላም፣ የእግዚአብሔር አንድነት ለሁላችንም እንዲሆን፣ ለሀገራችንን ለኢትዮጵያም ደግሞ አንድነቷን እንዲሰጥልንና በአንድነት እጅ ለእጅ ተያይዘን የሀገራችንን፣ የሕዝባችንን፣ የወገኖቻችንን አንድነት ለማየትና ለመመስከር የዚያች ቅድስት ሀገር ልጆች መሆናችንን በሀገር ውስጥም በውጭ ሀገርም እየመሰከርን እነሆ በዓሉን በደስታ እንድናከብር የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። በዓሉን የተባረከና የተቀደሰ በዓል ያድርግልን።
ቃለ ሕይወት ያሰማልን ሊቀ ካህናት። አሁን ቀሲስ ይትባረክ መልእክት አለኝ ይላሉ። እናዳምጣለን።
እንደምን አደራችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ? እግዚአብሔር ይመስገን። አማን በአማን እግዚአብሔር ይመስገን። አሁን እኔ የምናገር አልፈኩም፣ ግን ትንሽ ጽሑፍ አለ። ስለ አባታችን ስለ አቡነ አረጋዊ የሚከበረው በዓል ቀኑ ለመጠቆም ነው። የክብረ በዓል ጥሪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጀርመንና በአካባቢዋ ለምትኖሩ ሕዝበ ክርስቲያኖች በሙሉ፣ በቅድሚያ የአባታችን የአቡነ አረጋዊ ረድኤት እና በረከት አይለያችሁ እያልን እንደሚታወቀው ሁሉ በሀገራችን በኢትዮጵያ በየዓመቱ መስከረም 14 ቀን የአባታችን የአቡነ አረጋዊ ቀን ይከበራል። ጥቅምት ይከበራል። ክብረ በዓሉ ይከበራል ስንል አሁን የጠቀስኩት በኢትዮጵያ ነው ማለት ነው። አሁን ደግሞ እኛም ይህንን ታላቅ ክብረ በዓል ቅዳሜ ጥቅምት 11 እና ጥቅምት 12 እሑድ 2010 ዓመተ ምህረት እንዲሁ በ21 እና በ22፣ በ21 እና በ22 በደመቀ ሁኔታ ስለምናከብር እርስዎም በዚሁ ታላቅ ክብረ በዓል ላይ ከዋዜማው ጀምሮ ተገኝተው የከበረ የበረከቱ ተሳታፊ እንዲሆኑ በቅድሚያ ቤተ ክርስቲያናችን በአክብሮት እንጠራለን። በአክብሮት ይህን መልእክት እናስተላልፋለን። ሽቱትጋርት ቤተ ክርስቲያን እንግዲህ 22 እና 21 እና 22 ነው ማለት ነው። ስለዚህ ሁላችሁም ተጋብዛችኋል። ሁላችሁም
እሺ፣ የተከበራችሁ የክርስቶስ ቤተሰቦች ምዕመናን፣ እስከ ጸሎተ ሕዝቡ ከተባረካችሁ በኋላ ጸበል ጸዲቅ የተዘጋጀ ስላለ ሁላችሁም በተለይ ሽማግሌዎች በቅድሚያ ከሩቅ የመጡትን እንግዶችን በማስተናገድ አዳራሹ በሚችለው ገብተን ጸበል ጸዲቅ እንድትቀምሱ እንጠራለን። ወደ አዳራሽ ገብታችሁ ጸበል ጸዲቅ እንድትቀምሱ። ሁለተኛ፣ አሁን ሰዓቱ እየደረሰ ስለሆነ 9:30 ስለሚገቡ እኛ አሁን ከተባረክን ሁላችን ወደ አዳራሹ እንድንገባ፣ እዚያም ትምህርተ ወንጌል ይሰጣል። ስለዚህ ሰዓታችሁ እንድታከብሩ፣ ምዕመናን ደግሞ ዕቃውን ለማነሳሳት ወንበሮቹን ለማስተካከል እንድትተባበሩን፣ ጽዳቱን እንድትተባበሩን እናሳስባችኋለን። እግዚአብሔር ይባርካችሁ።
እግዚኦ አድኅን ሕዝበከ ወባርክ ርስተከ። አቤቱ ጌታ ሆይ፣ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ፣ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ወገን ትሆን ዘንድ በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ ያስቀደሳችሁ ጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆን የእናታችን የድንግል ማርያም ልጅ ባለፈው ይቅር ይበላችሁ፣ ለሚመጣውም ይጠብቃችሁ።
አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ወንዶችም ሴቶችም በዚህ ቅዱስ ስፍራ የተሰበሰባችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃና የተዘጋጀ እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን በእንተ እግዝእትነ ማርያም። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የእኔን ኃጢአት የእኔን በደል የሕዝብህንም ኃጢአት